የሰላም መንገድ ዛሬ ወንድሞች እየተጠቀሙበት ይገኛል። ዛሬም ወንድሞች የመንግስት የሰላም ጥሪ እየተቀበሉ እየገቡ ይገኛል ማለት ነው። ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ እንዴት አላችሁ? ሰላማችሁ ይብዛ እያልኩ በዛሬው ዕለት የመንግስት ያቀረበላችሁ የሰላም ጥሪ በጎጃምና በሸዋ የገቡ ወንድሞች በተመለከተ ይዤላችሁ ቀርቤያለሁ። በትናንትናው ዕለት እናስታውሳለን። በዚሁ ቀጠና በተለይ በጎጃም መርጦ ለማርያም የገቡ ወደ ስድስት የሚደርሱ ወንድሞች አሉ። ዛሬም ደግሞ የእነሱ ፈለግ ተከትለው የገቡ ወንድሞችን በተመለከተ ይዤላችሁ ቀርቤያለሁ። እጅግ ደስ በሚልና ደስ በሚል ከሰዓታት በፊት ደግሞ በደብረ ታቦር ከተማ ነዋሪ የነበረውን ባለሀብት እንግዲህ አምሃ አሰፋን በፋኖ ታጣቂዎች ታግቶ እንግዲህ እስከ 10 ሚሊዮን ብር እንደተጠየቀ አስታውሻችኋለሁ። እነዚህ ናቸው እንግዲህ የአማራ ነጻነት እናወጣለን የሚሉት። እነዚህ ግን ከዛ የተረዱ ይመስላል። መንግስት ያቀረበላቸውን የሰላም ጥሪ ተቀብለው በተለያየ አቅጣጫ የፋኖን ትግል የተረዱት እየገቡ ይገኛሉ። ምክንያቱም ዘረፋና ወንብድና ላይ እንደተሰማራ በግልጽ የተረዱ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ እየተቀበሉ ይገኛሉ። በተለይ የመንግስት የሰላም እጅ ሁሌም ክፍት መሆኑ በእጅጉ ደግሞ የሚደነቅ ጉዳይ ነው። በደል ሳይቆጥር መንግስት እንግዲህ የሰላም መንገድ ክፍት አድርጎ ሁሌም እየተቀበላቸው ይገኛል። ወደ ቅዳሜ ወዳደረግነው አጀንዳችን ቀጥታ እዚህ ጋር አያይዘን ስናልፍ በጎጃም መርጦ ለማርያም ከተማ አስተዳደርና እነብሴ ሳር ምድር ወረዳ ተብሎ በሚታወቀው ወደ አራት የሚደርሱ ወንድሞች የመንግስት ሰላም ጥሪ ተቀብለው ገብተዋል። አንደኛ ተዋቸዋ በላይ እስከ ሙሉ ትጥቆ፣ ገረሙ አለማ እስከ ሙሉ ትጥቆ፣ ባይ ጠና እና ሄኖክ ካሴ፣ እነዚህ አራት ወንድሞች እስከነ ሙሉ ትጥቃቸው መንግስት ያቀርበላቸውን የሰላም ጥሪ ተቀብለዋል። ከነዚህ ቀደም ብለው የገቡት ደግሞ በዚሁ ቀጠና ወደ ስድስት የሚደርሱ ወንድሞችን አስታውሻቸዋለሁኝ። እስከ ሙሉ ትጥቃቸው ድረስ መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ሲገቡ የአካባቢው ሰላምና ጸጥታ ኃላፊዎች እንዲሁም የሀገር ሽማግሌዎች አቀባበል አድርገውላቸዋል። በተመሳሳይ መልኩ በዛሬው ዕለት የገቡት ደግሞ እነዚህ ወንድሞችም አቀባበል አድርገውላቸዋል ማለት ነው። በእጅጉ እናመሰግናለን። ለሀገራችን የሚያስፈልገው ሰላም ነው። እዚህ ጋር እየዘ የምናልፈው ደግሞ በተመሳሳይ መልኩ የመንግስት የሰላም ጥሪ የተቀበሉ ወደ 10 የሚደርሱ ወንድሞች አሉ፣ ወደ 11 አካባቢ፣ እሱንም ደግሞ አስታውሷቸዋለሁ ማለት ነው። By the way 2018 ዓ.ም. ወንድሞቻችን የመንግስት የሰላም ጥሪ በመቀበል ጀምረውታል። ይቀጥላል። ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም። ምክንያቱም በደቡብ ጎንደር ዞን በደብረ ታቦር ከተማ የተመለከተ ነው እንግዲህ ባለሀብቶችን እያደኑ ብር አምጡ በማለት እገታ ላይ የተሰማራ ይህ የፋኖ ታጣቂ ወንድሞች አማራ ነጻ እናወጣለን ያሉት ናቸው። እነዚህ ደግሞ ይህን የተረዱት መንግስት ያቀረብላቸውን የሰላም ጥሪ እየተቀበሉ ይገኛሉ። ሌላኛው ጉዳይ በሰሜን ሸዋ ዞን ሜዳ ወረሞ ወረዳ ተብሎ በሚታወቀው እስከ 11 የሚደርሱ ወንድሞቻችን መንግስት ያቀረበላቸው የሰላም ጥሪ ተጠቅሞበታል። እጅግ በጣም ደስ የሚልና ደስ የሚል ነው። ለሰላም ቅድሚያ ሰጠን ብንሰራ አትራፊ ነን። ውድ የቻናል ቤተሰብ ተከታታዮች፣ ለሰላም ብንሰራ እጅግ አትራፊ ነን። ይህ አይነት ውንብድና እየተመለከት ነው የሚገኘው በደብረ ታቦር የሚታየው እንግዲህ ባለሀብቶችን አድኖ እንዲህ በተመሳሳይ መልኩ በጎጃም በሸዋም እነዚህ አይነት ድርጊቶች ውንብድና እየተሰራበት የሚገኘው የሰላም እጦትን ክልሉን ከከተትን በኋላ ነጻ እናወጣለን ብለን መልሰን እየቀበረ ነው የሚገኝበት ነው። ነገር ግን ይህን የተረዱት ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ እየተቀበሉ ይገኛሉ። ከእነዚህ ውስጥ ላስታውሳችሁ ሙሳ እንድሪስ በዚሁ ተመሳሳይ መንግስት ያቀረበላቸው የሰላም ጥሪ የተቀበለ ነው። ባዩ ማምጫ፣ ደሳለኝ አርቀው፣ አያልቅበት ንጉሴ፣ ነጋ ተካ፣ አባይ አየለ፣ ጌጦ ታደሰ፣ አበበ አበራ፣ ምህድን ያሲን እነዚህ መንግስት ያቀረበላቸውን እስከነሙሉ ትጥቃቸው ተቀብለው ገብተዋል ማለት ነው። ይህ ምስኪን አርሶ አደር እንግዲህ ወደ ፋኖ በማስገባት እያንገላተ ነው ይገኛል ማለት ነው። እንዲሁም ደግሞ ገና ቀኝ እግራቸውን ያለዩ ወጣቶችን በማስገባት ወደ እሳት እየቆሰቆስ ናቸው የሚገኝበት እየተመለከትን የሚገኝ። ነገር ግን መንግስት ያቀረበላቸውን የሰላም ጥሪ ብሎች ተቀብለው እየገቡ ይገኛሉ። አሻፈረኝ ባሉት ደግሞ መንግስት ሕግ የማስገባት ዘመቻውን አጠናክሮ እየወሰደ ይገኛል። እንግዲህ በዛሬው ዕለት 10ኛ የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ፍጹም አሰፋ ሁና ተሹማለች። ከዚህ በፊት እንግዲህ የኢፌዴሪ ፕላንና ልማት ሚኒስትር የነበረችው እንግዲህ በብዙ ሙያ ያካበተችው 10ኛዋ ኢትዮጵያዊ የብሔራዊ ባንክ ዋና ገዢ ዶክተር ፍጹም አሰፋ ሁና መሾሟ እንግዲህ ማሞ ምህረትን በመተካት ትሰራለች ማለት ነው። መልካም የስራ ዘመን እንዲሆንላት ከወዲሁ ምኞታችን እንገልጻለን ማለት ነው። ወደ ቻናል ቤተሰብ ተከታታዮች ለስራና ለሰላም እንሰለፍ። ከዘረኝነት የምናተርፈው ነገር የለም። በጣም የሚገርመኝና ሁሌ ከምደነቅበት ፈጣሪ እጁን ታጥቦ የሰራት እንደ ኢትዮጵያ ያለች ሀገር በተፈጥሮ የባረካት ባለሀብት ሀገር አላየውም። ነገር ግን እኛ አይናችን ገልጠን የተዳፈነውን እንጀራ ገልጠን መብላት ያቃተንና ድሆች መሆናችን በእጅጉ የሚያሳፍር ጉዳይ አንዱ ይሄ ነው። ውድ ቻናል ቤተሰቦች፣ ሀገራችን ያላት ማዕድን ብትመለከቱ በጣም ነው የሚገርመኝ።
በዓለም ብዙ ጊዜ ሰሞኑን እንደውም ነሐሳ ታላላቅ የዓለማት ሀገሮች የተከታተሉት የኢትዮጵያ ውስጥ ያለውን የማዕድን ጉዳይ ሲያነሳ ነበር እና እጅግ በጣም እንደዚህ የበለጸገች ሀገር ነች። ይሄን አይናችን ገልጠን ተስማምተን አውጠን ብንበላ እጅግ መቀየር የምንችልበት ነን። ነገር ግን በነፍጥ የሚመጣ ይመስል የፖለቲካ መጠቀሚያ ይህን ወጣትና ሕዝብ ስናደርገው ይገርመኛል። ይህ ብቻ አልበቃም። ውንብድናን ደግሞ በር ስንከፍትለት አሳፋሪ ድርጊት ነው። ሰላም ለሀገራችን ያድርግ። ዘረኝነት ይውደም። እናንተ ናችሁ በዘረኝነት አገር ነፃ እናውጣለን ብላችሁ የፋኖ የአማራ ነፃ አውጪ፣ የኦሮሞ ነፃ አውጪ ሸኔ እንዲሁም ደግሞ የህወሓት ደግሞ የትግራይ ነፃ አውጪ በማለት ህወሓት ያበቃለት ጉዳይ ነው። ምክንያቱም ትናንት 30 ዓመት ሙሉ ሲገዘግዘው ሲኖር ለትግራይ ህዝብ ምንም ያልጠቀመውም ለሀገር ምንም ያልጠቀመ ዛሬ ከሞተበት መቃብር እንደገና እየተነሳ እየተንፈራገጠ ክልሉን መልሶ እየቀበረ የሚገኝ ድርጅት ነው። ዛሬ በተመሳሳይ እዚህ አማራ ክልል የሚታየው ጉዳይ ይህ ነው። ምንም ለውጥ የለውም። ትናንትና ህወሓት አማራ ክልል በወረረበት ጊዜ ብዙ መሰረተ ልማቶችን አውድሞ የወጣ እንደሆነ እናስታውሳለን። ያን ድርጊት ደግሞ የአማራ ነፃ አውጪ ነው የሚለው ፋኖ መልሶ እያወደመ ይገኛል። እዛ በላይ ግን እጅግ ከከፋው ደግሞ የውንብድና ስራ እገታ የተሰማራበትን በጣም አሳፋሪ ድርጊት ነው። የተሻለ ህይወት የሚመሩት የተባሉበት እየተፈለጉ የሚታገቱበት ሁኔታ እንግዲህ 2 ዓመት ሙሉ ትልቅ ግዞት እያስተናገደ ይገኛል። ለዚህ ደግሞ ጉዳቸውና ነጎድጓዳቸውን እያወጣን ሜዳ ላይ ማስጣታችን እንቀጥላለን። ሰላም ለሀገራችን ያድርግ። በፋኖ የምትመኩ፣ ፋኖ ነው ነፃ አውጭ የምትሉ፣ ተግባሩና ድርጊቱ ግን ይህን ይመስላል። ሀገራችን ፈጣሪ ባርክ፣ ዘረኝነት ይውደም። ወደ ቻናል ቤተሰብ ተከታታዮች ሰላም ለሀገራችን ይሁን። እባካችሁ አንድ ነገር ጠይቃችሁ፣ ለአማራ ፋኖ ነፃ አውጭ ነው የምትሉት ተግባሩን መጀመሪያ ፈትሻችሁ ተመልከቱ። ደግሞ መርህ ይኑሮ። የሚታገለው የት ነው? ቢሰጠውስ የሚሰራ የቱን ነው? መርህ የትኛው ነው? ምኑን አስቀምጦ ነው? ብቻ ነፍጥ ብሎ ነው እንጂ የሚያስበው ሀገር ቢሰጠው ለመምራት ምን ቅድመ ዝግጅት አስቀምጧል? ራዕይ vision አስቀምጧል ወይ? እያስቀምጠው የት ጋ ነው? እነዚህ ሁሉ መፈተሽ ያስፈልጋል። ስለዚህ ዝም ብሎ በሰፈር የተደራጀን የተፈታተነ መሆኑ በግልጽ ያየነው ነው። ዘረፋ ላይ የተሰማራ ቡድን ነው። እገታ ላይ የተሰማራ ቡድን ነው። ይሄ በተጨባጭ ስላየሁት ነው። ሰላም ሀገራችን ይባርክ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።